ሰላም ጤና ይስጥልኝ ውድና የተከበራችሁ የተምሮ ሚዲያ ቤተሰቦች፣ ሀምዛ ነኝ ከተምሮ ሚዲያ። ዛሬ ይዤላችሁ የቀረብኩት የሞባይል application ነው። ይህ application የሚሰራው ከአማርኛ ወደ እንግሊዘኛ፣ ከእንግሊዘኛ ወደ አማርኛ በቀላሉ የምንተረጉምበት ነው። ሁሉንም sentence ኦች፣ ሁሉንም ቃላቶች በቀላሉ ይተረጉምልናል። ይህ application ደግሞ አማርኛ እንግሊዘኛ ይላል። በአማርኛ እንደምታዩትም በእንግሊዘኛም ከታች Amharic to English ይላል። ይህንን application እንግዲህ ከ Play Store ማውረድ እንችላለን። ክቡራንና የተከበራችሁ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁንና ለሌሎችም እንዲደርሳቸው share ማድረጋችሁን እንዳይዘነጉ እላለሁኝ። አዳዲስ የምለቃቸው ቻናሎች ቪዲዮዎች እንዲደርሳችሁ ከፈለገ የደወል ምልክቷን ይጫኑልኝ። እንዲሁም እንዲሰራላችሁ የምትፈልጉት ነገር ካለ፣ የምትጠይቁኝ ጥያቄ ካለ comment ላይ ያስቀምጡልኝ። ይህ እንግዲህ ማነው Play Store ላይ ገብተናል። Play Store ላይ እንደገባን እዚህ search bar ኡ ላይ Amharic to English ብለን search እናደርጋለን። Amharic to English፣ search bar ኡ ላይ Amharic to English፣ ይኸው እኔ ቅድም ስለጻፍኩት መጥቷል። Application ኑ ይህ application ነው። እዚህ ጋር አክብቤ ላሳያችሁ። Application ኑ ይሄ ነው። ይህንን application ቀጥታ ስትከፍቱት download ይጠይቃችኋል። እኔ download ስላደረኩት uninstall እና update ነው የሚጠይቀኝ ማለት ነው። Application ኑ እንዴት እንደሚሰራ እስኪ ወደ application ኑ እንሂድና ላሳያችሁ። ውድና የተከበራችሁ የቻናል ቤተሰቦች፣ ይህ application በጣም ቆንጆና ለተማሪዎች እንዲሁም ለጥናትና ምርምር ለሚሰሩ ለ researcher ኦች ጥያቄዎችን ለመተርጎም ወይም ደግሞ sentence ኦችን ለመተርጎም ያገለግላል ማለት ነው። እዚህ ጋር ሁለት page ኦችን ያሳየናል። እነዚህ ሁለት page ኦች እንግዲህ አንደኛው ጥያቄያችንን ወይም ደግሞ እንዲተረጎም የምንፈልገውን ነገር የምናስገባበት ነው። እንዲተረጎም የምንፈልገውን ነገር የምናስገባበት ገጽ ነው። ሁለተኛው ደግሞ የተተረጎመው ነገር እንዲታይ የምናደርግበት ነው። ይህ የተተረጎመው ነገር የሚታየው እዚህ ጋ ነው ማለት ነው። እንዲተረጎም የምንፈልገው ነገር ደግሞ የሚገባው እዚህ ጋ ነው ማለት ነው። የሚተረጎመው ነገር እዚህ ጋ ይገባል ማለት ነው። እስኪ እንዴት እንደሚሰራ እንየው። እዚህ የሚተረጎመው ላይ እንግዲህ መጀመሪያ ቋንቋችንን እናስተካክላለን። ቋንቋችን እንግዲህ ሁለት ብቻ ነው፣ አማርኛ፣ እንግሊዘኛ። እንግሊዘኛ ወይም አማርኛ ማድረግ እንችላለን ማለት ነው። ክቡራንና የተከበራችሁ የቻናሌ ቤተሰቦች፣ እዚህ ጋር እንደምታዩቸው እዚህ ጋር Amharic to English ይላል፣ English to Amharic ይላል። እንዲቀየርልን የምንፈልገው ነገር ላይ ይችን የ circle ምልክቷን ስንነካው ይቀያየራል ማለት ነው። ይችን የ circle ምልክቷን እዚህ ጋር ይችን ስንነካ ይቀያየራል ማለት ነው። እስኪ እንዴት እንደሆነ እንደሚቀይር እንየው አሁን። እሺ፣ እዚህ ጋር እንግዲህ ሁለቱንም ቋንቋዎች ቅድም እንደተናገርኩት ያሳየናል። አማርኛ to እንግሊዘኛ ነው። ይችን የ circle ምልክቷን ስንጫን ይቀይራል ማለት ነው። አሁን መልሼ ስጫን ይቀይራል ማለት ነው። ቅድም እንደተናገርኩት እንግዲህ ይህ ሁለት page እንዳለው ተናግሬያለሁ። እዚህ ጋር ነው የምናስገባው፣ የሚተረጎመውን ነገር እዚህ ጋር ነው የምናስገባው ማለት ነው። ስናስገባ እንግዲህ አስገብተን ከጨረስን በኋላ እንዲተረጎምልን translate ማድረግ ይጠበቅብናል ማለት ነው። Translate ማድረግ ይጠበቅብናል። የምናስገባው ነገር እንግዲህ እንዲተረጎም የምናስገባው ነገር በብዙ አይነት መልኩ ማስገባት እንችላለን። Paste ማስገባት እንችላለን። Paste በማድረግ ከሌላ ቦታ አምጥተን ኮፒ አድርገን paste በማድረግ እዚህ ጋር ማስገባት እንችላለን። ወይም ደግሞ በድምፅ ቀጥታ በመናገር ማስገባት እንችላለን። ያስገባነውን ነገር ከጨረስን በኋላ እንዲጠፋልን በ X ምልክት እንወጣለን ማለት ነው። እንዲነበብልን ከፈለግን ደግሞ በድምፅ ይሄንን ያስገባነው ነገር እንዲነበብ የድምፅ ምልክቱን እንጫናለን ማለት ነው። ይህ እዚህ ጋር ያስገባነውን ነገር ደግሞ ወደ ሌላ ኮፒ ማድረግ ካስፈለገ ይህን የኮፒ ምልክቱን እንጫናለን ማለት ነው። እዚህ ጋር እንደምታዩት እንግዲህ ተታች ደግሞ የ translate የተደረገው ነገር እንግዲህ እንዲነበብ ከተፈለገ ይህንን የድምፅ ምልክት እዚህ ጋር እንጫናለን ማለት ነው። ሌላው ለሌሎች share እንዲሆን ከተፈለገ እዚህ ጋር የ sharing ምልክት የዋትሳፕ፣ የሜሴንጀር እንዲሁም ደግሞ ኮፒ እንዲሆንልን ከተፈለገ ይህንን የኮፒ ምልክት መጫን አለብን። እንዲጠፋ ካስፈለገ ይህንን የ X ምልክት መጫን አለብን ማለት ነው። እስኪ ለ sample እዚህ ጋር እናስገባ። እስኪ ለ sample እዚህ ጋር እናስገባ። Amharic to English ነው። መጣ ብዬ ላስገባ። መጣ፣ መጣ። ከዛ ከጻፍኩ በኋላ translate ማድረግ አለብኝ። Translate የሚለውን መጫን አለብኝ ማለት ነው። ይሄው come ይላል።
እዚህ ጋር እንደምታዩት come ይላል። እዚህ ጋር እንደምታዩት ደግሞ መጣ ይላል ማለት ነው። ሌላው በድምጽ ማስገባት እንችላለን። በድምጻችን የሚቀየር ነገር ማስገባት እንችላለን። ይችን የድምጽ ምልክቷን እንጫንና የድምጽ ምልክቷ ምናልባት ኢንተርኔት መጣ መጣ መጣ። ትንሽ ኢንተርኔት እያስቸገረ ነው እንጂ በትክክል ይሰራል። ኢንተርኔት ስላስቸገረ ሊሰራልኝ አልቻለም ማለት ነው። ወደ እንግሊዘኛ መቀየር ካስፈለገ እንግሊዘኛ እዚህ ጋር እናድርግና sentence ብለን እንጻፍ እስኪ። Sentence, sentence, sentences translate ወደ አማርኛ ነው የሚጠቀሙልኝ። ከእንግሊዝኛ ወደ አማርኛ አረፍተ ነገሮች። የተከበራችሁ የቻናል ቤተሰቦች፣ ይህ application እንግዲህ ለጥናትና ምርምር ለሚሰሩ ለተማሪዎች እንዲሁም ደግሞ ለተለያዩ ስራ ቋንቋ ለቸገረን ለእኛ ለኢትዮጵያውያኖች ያግዛል ተብሎ የተሰራ፣ በኢትዮጵያውያኖች የተሰራ application ነው። ልትጠቀሙበት ይቻላል ብዬ አስባለሁኝ። የተሻለ ነገር እንሰራበታለን ብዬ አስባለሁኝ። ለነበረን ቆይታ አመሰግናለሁ። መልካም ጊዜ ይሁንልን።